በድለዋል። የሰው ዘር ያልተላለፈባት ንጽሕት ተጠብቃ የኖረች ድንግል ማርያም ብቻ ከሰው ዘር ነቢዩ እንዳለው ማለት ነው። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆን በጠፋን ነበር። ያቺ ዘር የተባለችው ድንግል ማርያም ናት፣ የአዳም ኃጢአት ያልነካት። ይቺ እንግዲህ መሰላል ሆነች ከምድር እስከ ሰማይ፣ ከሰማይ እስከ ምድር። እንዴት ስንል እግዚአብሔር ወልድ ሰውን ለማዳን ከሰማይ ለመውረድ ወርዶ ሰው የሆነባት እሷ ናት። እሷን ስጋ ነው ወርዶ ያደረው፣ እሷ ስጋ ነው። መጨረሻም ደግሞ ይሄ ስጋ ተዋርዶ ነበረ። መጀመሪያ የአዳም ስጋ፣ የሔዋን ስጋ ወድቆ ነበር፣ ረክሶ ነበር። እግዚአብሔር ወልድ ግን ወርዶ ተሰቅሎ በደሙ ፈሳሽነት በስጋው መቆረስ ካዳነው በኋላ ግን ያ ስጋ እንደገና ወደ ነበረበት ክብር መለሰው። መመለስ ብቻ ሳይሆን ስለተዋሃደው ለብሶታልና ከመለኮታዊ ባህሪው በመጨረሻ ደግሞ ስራውን ጨርሶ እግዚአብሔር ወልድ በምስጋና አረገ። ሲያርግ ግን ማረጉ የሚያስደንቀን እኮ እሱ ድሮም ቢሆን የሚወጣበት የሚወርድበት የለውም። ምን ያስደንቃል? ምክንያት ለመለኮት ላዕልና ታች የለውም ተብሏል። የለበሰው የእኛ ስጋ ነው ያረገው አብሮ። ስለዚህ ከበርን ማለት ነው። የቀደመው ክብራችን ተመለሰ። ዕርገትን ስናከብር ጌታ ይህን እያሰብን ነው። እግዚአብሔር እንዴት ወደደ! የመውደዱ ምልክት የለበሰው ስጋችንን መቃብር ትቶት ሳይሆን የቀረው እንደተዋሃደው አረገ፣ በአባቱ ቀኝ ተቀመጠ ብለን የጌታን ዕርገት ከታላላቆቹ በዓላት አንዱ አድርገን እናከብረዋለን። ከጌታ በዓላት እንግዲህ ወደ ምድር የወረደው ደግሞ ይህን ለብሶት የሄደው አምላክ ዛሬ ደግሞ ድንግል ማርያምን ማረገች ስንል እንደ ልጇ እንደ ኢየሱስ ክርስቶስ ነው። ድንግል ማርያም ከልጇ ጋር የሚያመሳስላት ነገር አለ። ከሌላው ፍጥረት ሁሉ የሚለየት። ሰው ይሞታል፣ ይነሳል፣ ትንሣኤ አለው። እንግዲህ ሁሉም የፍጥረት ትንሣኤ ገና ቢሆንም ሞተው የተነሱ ግን አሉ። እንደ አልዓዛር፣ እንደ ወለተ ኢያኢሮስ፣ ሌሎችም ተመልሰው የሞቱ አሉ። የእነዚህ ትንሣኤ እንደገና ሌላ ትንሣኤ ይጠብቀዋል። ደግሞ ሳይሞቱ ያረጉ አሉ፣ ሞትን ሳይቀምሱ እንደ ሄኖክ፣ እንደ ኤልያስ። የእመቤታችን ግን እንደ ልጇ ሞታለች፣ ተነስታለች፣ አርጋለች። ሶስቱን የያዘው የአምላክ መሞት ይደንቀናል፣ በፈቃዱ ነው። የድንግል ማርያምም የአምላክ እናት ስትሆን መሞቷ ይደንቀናል። ልጇ ከሞተ የልጇ ፈቃድ ነው። ደግሞ እንደ ልጇ ሞተች፣ እንደ ልጇ ተነሳች፣ እንደ ልጇ አረገች። ይሄ ነው በዓሉ። እዚህ ጋር ነው ምስጢሩ ያለው ማለት ነው። ታዲያ ምንድን ነው የሚያስደንቀው? ያስደንቃል እንጂ ያስገርማል እንጂ ለማይመራመር አይምሮ ላያስደንቅ ይችላል። በዘልማድ የሚያስብ ተራ ተራውን ነገር ትንንሽ ብቻ ነገር የሚያስብ ሰው ከትንሽ ነገር አይወጣም። ይሄ መንፈሳዊ ፍልስፍና ተገቢ የሆነ ፍልስፍና ግን ይዞ የሚሄደው ገነት ነው። ይዞ የሚሄደው መንግስተ ሰማያት ነው። ጻድቅ ቅዱስ ነው የሚያደርገው። ለዚህ ነው አባቶቻችን ነገረ ማርያም ሲያራቅቁት ማለት ነው። ስለ እመቤታችን ሲያስቡ ይደነቃሉ። ስለ ልጇ ብቻ አይደለም፣ የአምላክ ሰው መሆን ብቻ ሳይሆን የእሷም ነገር ይደንቃል። ዓለም አቀፍ የሆኑ ሊቃውንት ተደንቀውበታል። ሶርያዊው ቅዱስ ኤፍሬም ቢደነቅ ቢገረም የ7 ቀን ምስጋና ደረሰላት። የብህንሳው ኤጲስቆጶስ አባ ሕርያቆስ ቢደነቅ ተደነቀ፣ ተገረመ፣ ቅዳሴውን ደረሰላት።
ኢትዮጵያዊው አባ ጊዮርጊስ ዘጋስጫም እንደዚሁ ነገረ መለኮት ነገረ ማርያም ላይ ሲራቀቅ ቢደንቀው ሰዓታትን ደረሰ። እነ ቅዱስ ያሬድን ሌሎችም ብዙ ቅዱሳን እነዚህ ሁሉ ስለ እመቤታችን ሲያስቡ ሲመራመሩ የሆነች ማናት ይች ብለው ሲሉ የአምላክ እናት ናት፣ ከፍጥረት ሁሉ ለየት ያለች፣ ሰው ብቻ አይደለም የመሰከረላት፣ መላእክት የመሰከሩላት። ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ አለ። መልአክ ነው ይሄ የተናገረው። ደስ ይበልሽ፣ ለምን? እግዚአብሔር ካንቺ ይወለዳልና። እግዚአብሔር ከድንግል ማርያም ብቻ ነው የተወለደው። ሰው የከበሩ ታላላቅ ሰዎች የወለዱ የሚወልዱ እናቶች ይደነቃሉ በእናትነታቸው። የእሷ ግን ዝማሬ ክብረት እንዴት ደስ ይላል። ኢትዮጵያዊ መሆን ያልሆኑት ኢትዮጵያ እንዲሆኑ ያስቀናቸዋል። ኦርቶዶክስ ሊሆን ይላል አይጠላም። ውጭ ሀገር እንደዚያ በዓላችንን አይቶ በዚህ የተባረኩና የተጠመቁ የኛ ይሆናሉ። እስከዚህ ድረስ ይወደዳል። ወደ ውስጥም ሲገባ ኦርቶዶክስነቱ ጠንካራ መሆን አለበት። ፍቅር በኦርቶዶክሳውያን መታየት አለበት። ሰላም፣ የሰላም መልእክተኞች ኦርቶዶክሳውያን መሆን አለባቸው። አስታራቂ ሽማግሌዎች ኦርቶዶክሳውያን መሆን አለባቸው። ተጣልተው ሊያስታርቁ የሚጠሩ መሆን የለባቸው። ያለበለዚያ ቅድም ያለን አልጫ እንዳንሆን እና ጾማችን፣ ጸሎታችን፣ ምህላችን እንደ ቀኖና አለቀ ብንልም በግላችን ግን የሀገራችን ሰላም እስኪመለስ እንደገና ትንሣኤዋን እስክናይ እመቤታችንን ትንሣኤ አይተናል። የሀገራችንንም ትንሣኤ እንዲያሳየን ፈጣሪያችን ጾማችን እንደገና እናስረዝመው፣ ጸሎታችን እናስረዝመው፣ በማህበር እንጸልይ። እንግዲህ የእመቤታችን በረከት ከሁላችን ጋር ይሁን። በረከቷ ረድኤቷን ያሳድርብን። ተዋሕዶ ሃይማኖታችን ከፈተና ይሰውርልን። ጸባቴ አባ ወልደ ማርያም አሁን የሚሉ ቅድም reserve አድርጌ አቆይቼው ነበርና አሁን በእርሶ ይነገር ነው ያሉ። በዚሁ በሱባኤው አንድ ነሐሴ 7 ቀን አንድ ዓይናቸው ከልሏቸው እዚሁ ያው ሳያዩ የመጡ ግድግዳውን ተሻሽተው ግን ዓይና በርቶልኛል ብለው ምስክርነት ሰጥተዋል። ይህ የሚያሳየው ምዕመናን የሚያሳየው የእኚህን እናት እምነት፣ የዚህች ቦታ ደግሞ ታላቅነት ነው። የገዳሟን ታሪካዊ ተአምራዊ ገቢረ ተአምር እንዳለ ይህ ብቻ አይደለም፣ ብዙ እንሰማለን። ለሁላችንም እንዲደረግልን ደግሞ ሁላችንም እንደዚሁ ከልብ እንምጣ። የልባችን ዕውርነት ተገፎ አይተን እንድንሄድ እግዚአብሔር ያብቃን። ይህ ቦታ ትልቅ ነው። ቅድም ጸባቴ ገልጠዋል። ራሱን ለመቻል ሌሎች አድባራትን የተቸገሩ ገዳማትን ለመርዳት ይኸው የልማት ስራዎች ሰርቶ ትልቅ ባለ 8 ባለ 5 ፎቅ ተመርቆ ስራ ጀምረዋል። አሁን ደግሞ ባለ 4 ሊሰራ ነው። ያው እንዳያችሁት የገዳሙን ክብር የሚገልጽ ነው የተሰራው፣ ወደፊትም የሚሰራው። እዚህ ልመና እንዳይኖር ይኸው ዛሬ ጥሩ በዓል አከበረ። ቢለምኑ ኖሮ በዓላችን ይበላሽ ነበር። ጃንጥላ ቢዘረጉ እናንተም ሰለቹ ነበር ይመስለኛል። አሁን በጣም ህዝብ ይበዛ ልመና ስለሌለ ነው። እግዚአብሔር ያብዛችሁ። አባቴ አባ ወልደ ማርያምና የገዳሙ አባቶች መነኮሳት በጣም ብርቅዬዎች ናቸው በእውነት። ቅድም እንዳልኳችሁ አዲስ አበባ ውስጥ ሆኖ ግን በቃ ገዳማዊ ሕይወት መንፈስ የምናይበት ሲናፍቅ ወደዚህ የሚመጣበት አዲስ አበባ ውስጥ ያለ የቅርብ ግን እንደ ሩቆቹ በረሃ ውስጥ እንዳሉት ገዳም ነው። አይታችኋል። ቅዳሴው ዲያቆናት ሆነው ቀሳውስት ሆነው የሚያገለግሉት እዚህ መነኮሳት ናቸው፣ ገዳም ስለሆነ እናንተም የምትወዱት ለዚህ ነው። ቦታውን ይመሰክራል። ታዲያ ይህ ቦታችን በጣም እንዲያድግ ቅድም ጸባቴ ያሳሰባችሁ በፊት የሚሰራው ቃል የገቡ ሰዎች አሉ፣ መሰረት የሚያወጡ። በዚሁ በ7 ቀን 1 ሚሊዮን ተገኝቷል አሉ። በ7 ቀን ከተገኘ እንግዲህ በ7 ሳምንት በ7 ወር ደግሞ እንጃ እንግዲህ ሌሎች ወዳጆች ብዙ ናቸው። 16ቱም ቀን እዚህ ላይ ለምዕመናን ይሰጥ የነበረው አገልግሎት በመላው ዓለም ያሉት ኦርቶዶክሳውያን የእኛ ምዕመናን ሆኑ ሌሎች እንዲያዩት የተደረገበት ፕሮግራምን ስፖንሰር ሆኖ የቻለው ወንድማችን ቴዎድሮስ ሞላ ይባላል። እንግዲህ 20 ዓመቱ ነው ያን አይነት አገልግሎት ሲሰጥ ብሏል። እሱም ትንሽ ወገቡ አሞታል። እንደገና አገልግሎት የሚሰጥ የማርያም ልጅ ሁላችሁ ብትጸልዩለት ይድናል ማለት ነው። ሁላችሁም ጸልዩለት። እግዚአብሔር ይባርካችሁ። እኛ ስራውን ለመግለጽ አይደለም ለአብነት እንዲሆን ነውና ያው ዋጋው የሚያገኘው ከእግዚአብሔር ከእመቤታችን ነው። ብዙ ያልተነገረላቸው የማይነገረላቸው እልፍ አእላፋት ናቸው። እንደው አንዳንዱ የሚጠቀሰው እዚህ ላይ የተደረገው ከየት እየመጣ ነው ለሚለው መልስ ለመስጠት ያህል እንጂ በክርስቲያናዊ እምነታችን ግብዝነት ለማብዛት አይደለም። አባቶቻችን መነኮሳት እግዚአብሔር ያክብራችሁ፣ እናንተን ያኖራችሁ። ገዳሙ እነሱ ሲኖሩ ነው። እነሱ ሲቆዩ በዓታቸውን አጽንተው ብዙ ወደ 4 ኪሎ እንደ ወዲያ ወዲህ ሲሉ አይታዩ። እኛ ጽሕፈት ቤት እንኳን መጥተው ሲያስቸግሩን ያንድም ቀን አላዩ። በጣም ነው የምወዳቸውና እግዚአብሔር ይባርካቸው፣ ጸጋውን በረከቱን ያብዛላቸው። እግዚአብሔር አምላካችን በዓላችንን ባርኮ ቀድሶ እስከዚህ ሰዓት ስላደረሰልን ክብር ምስጋና ለእርሱ ይሁን። የእመቤታችን የድንግል ማርያም በረከት አማላጅነት ከሁላችንም ጋር ይሁን። ዝማሬውም ሰሞኑን ለምዕመናን ሲዘምሩ የቆዩ እነ እህታችን በፋንቱ እዚህ ፊት ለፊት ይታዩኛል። እነ ቄስ ሌሎችም እነ ቴዎድሮስ እግዚአብሔር ቃለ ሕይወት ያሰማችሁ፣ ጸጋውን ያብዛላችሁ። የቦታው ረድኤት በረከት ከሁላችን ጋር ይሁን። በቦታ ያሉ ቅዱሳን ጸሎት ይጠብቃል። ሀገራችን ኢትዮጵያን ከክፉ ነገር ይሰውርልን፣ ሕዝቦቿን በአንድነት ይጠብቅልን። የገባውን ክፉ መንፈስ ያርቅልን፣ የተጣሉትን ያስታርቅልን፣ ልቦና ላጡት ልቦና ይስጥልን፣ ከውጭ ያሉ የሚገፋፉ ክፉዎችንም ያስታግስልን። ዘመኑ የሰላም ዘመን ያደርግልን። ይህንን የክረምት ወቅት ጨርሰን ለአዲሱ ዘመን በእመቤታችን ጸሎት በፈጣሪያችን ቸርነት እንድንደርስ ቅዱስ ፈቃዱ ይሁንልን። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ በእደ ብፁዕ ሊቀ ጳጳስ ከመ ይባርከነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ ጠራሃት። ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ቆማችሁ የጸለያችሁ ያስቀደሳችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ አሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቅዱስ ስፍራ ለቅዱስ ዓላማ የተሰበሰባችሁ ወንዶችም ሴቶችም ትልልቆችም ትንንሾችም ምዕመናን ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለሰማያዊ ክብር ለመንግሥተ ሰማይ የተዘጋጀንና የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ንስሐን የምትቀበል የሰውን ድካም የምታውቅ ኃጢአትን ይቅር የምትል ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
በረከተ ሊቀ ቅዱስ እንተ ምሕረት ያንሴፎክሙ ምሕረቱ ያንሰነ ውስተ ኩሉ ምግባረ ሠናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ
እግዚአብሔር ይባርካችሁ፣ ይቀድሳችሁ። ባርኮ ቀድሶ በሰላም በጤና ወደ ቤታችሁ ይመልሳችሁ። ያሰባችሁትን ሁሉ ይፈጽምላችሁ። የዛሬ ዓመት በሰላም ያድርሰን ያድርሳችሁ።
ከመቶ በላይ የገዳማችን ሰንበት ዘማሪያን ለዓመቱ ያድርሰን፣ ለዓመቱ ያድርሰን። የገዳማችን የሰንበት ዘማሪያን ለዓመቱ ያድርሰን። እድሜያችሁ እግዚአብሔር አምላክ ይባርክ። ይመጣ ይመጣ። እህቴ ዱባይ ሀገር፣ እህቴ ዱባይ ሀገር ጆሮዋን በጣም ታመመች። እዚህ ከዚህ እናቴ ድንግል ማርያም ጸበል ላኩላት። ሊታመም የነበረው ጆሮዋ ተፈውሷል። ያለበትን በእልልታ አመስግኑ ይላሉ። በእልልታ አመስግኑ ናቸው። ልጄ ውጭ ሀገር በጣም ይንከራተት ነበረ። ብዙ ተንከራተተ። እዚህ መጣ እና እናቴ ድንግል ማርያም ሆይ ልጄን ወደ ሀገር መልሽልኝ ብዬ ያለበትን ለመንኳት ተማጸንኩ። ቅዱስ እባካችሁ የገዳማችን የሰንበት ዘማሪያን አምላካችን እግዚአብሔር ረጅም ዕድሜና ጤና ይስጥልን። የወጣትነት ዕድሜያቸውን አምላካችን እግዚአብሔር ይባርክልን ይቀድስልን። ለዓመቱ ያደርሰን። እግዚአብሔር ያክብርልን።
ወለተ ጊዮርጊስ እባላለሁ። እንጅባራ።